የምወስዳችሁ ሐይቅ ምስጢራዊ ነው።
በድጋሚ ብትመጪ ይህንን ቦታ ሌላ color ታያለሽ።
አባያ ሐይቅ ላይ ነው ያለሁት።
አሳው ራሱ አሞራ ነበር የሚሉት የነበረው።
ይህን የመሰለ ሀብት ውበት ይዛችሁ ለምንድን ነው በሚገባው ልክ ያላስተዋወቃችሁ?
ሰርገኞች መጥተው ፎቶ መነሻው እንኳን ቦታ የለም።
ጉማሬ ያለ ተብሏል አይደለ? አሁን አሁን ማየት እንችላለን።
አሁንም ይስሩ ነው፣ ወጣቶች ይግቡ ነው እኛ የምንለው።
ሰላም፣ እንዴት ናችሁ? የእኔ ትውልድ ፕሮግራማችን ተጀምሯል። በእኔ ትውልድ ፕሮግራማችን የትውልዳችንን ታሪክ በጋራ እንጽፋለን። ቀጣይ በሚኖሩን ደቂቃዎች አብራችሁን ስለምትቆዩ በጣም ደስ ይለናል። አብሬያችሁ የምቆየው ቅድስት ተክላይ ነኝ። መልካም ቆይታ። ዛሬ የምወስዳችሁ ሐይቅ ሚስጥራዊ ነው። ብዙ ያልተመለሱ ጥያቄዎች አሉት። ጥልቀቱ እስካሁን ድረስ በጥናት አልተረጋገጠም። የሚያምር color የያዘ ሲሆን በተለያየ ጊዜያት color ኡን በራሱ ጊዜ ይቀይራል። ሌላው የገረመኝ ውሃ ውስጥ ምንም አይነት የአሳ ዝርያ የለም። ሚስጥሩ ምን እንደሆነ እንጠይቃለን።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ። እንታወቅ።
ስሜ ዛኪር ከዲር፣ ሀረ ሸይጣን አስጎብኚ።
ዛሬ የመጣሁት ባለቀለም ሚስጥራዊ የሆነ ሐይቅ አለ ሲባል ሰምቼ ነውና እሱ እንድታሳየኝ ነበር።
ሚስጥራዊ ሐይቅ ማለት ሀረ ሸይጣን ሐይቅ ባለቀለሙ ማለት ይሄ ነው።
በጣም ነው የሚያምረው፣ ውብ ነው።
ይሄ ነው። ተፈጥሮ ራሱ ይነግርሻል። እኔ ከምነግርሽ እንኳን በላይ። እኛ በየቀኑ አለን። እንግዳ ሰዎች ደግሞ ሲመጡ አዲስ እንደመፈጠር ነው ሀረ ሸይጣንን ሲያዩ።
በጣም ልክ ነው።
ከእናቱ እንደመውጣት አክል ነው። ተፈጥሮ ራሱ የሚያወራ ነገር አለ። ፎቶ ራሱ ነው የሚያነሳው፣ ሰዎች ይጨመሩለታል እንጂ።
ራሱ ተፈጥሮ አሳምራ የሰራችው ነው።
አሳምራ የሰራችው በክልሉ አንደኛ የሚባለው ሐይቅ ነው።
በጣም ውብ ነው።
ሌላ ቦታ የለም ይሄ ሐይቅ።
ይሄ ሐይቅ ምንድን ነው ለየት ያለ ነገር ያለው?
የተለየ ቀለም አለው። ሰዎች በወር ሲመጡ ሌላ color ያያሉ፣ በወሩ ሲመጡ እንደገና ሌላ color ያያሉ። ያ color የሆነ ምትሃታዊ የሆነ color ነው ያለው። ግን ደርሰው በእጅ ሲነኩት ንጹህ ከሃይላንድ ውሃ የማይተናነስ ውሃ ነው።
ምን ምን አይነት color ኦች ነው የሚቀያይረው?
አሁን የምናየው color አረንጓዴነቱን የደኑን እንትን ሽፋን ይዟል። አሁን ከምናየው color ውጪ ቀላ ያለ color አለው። አጓት color አለው። ናፍጣ፣ በጣም ናፍጣ የሆነ color አለው። ቤንዚን color፣ የሆነ ወተት color አለው። ማት color ኦች አሉ የሚቀያይረው። ሰዎች መጥተው ይሄን በዚህ ሰዓት color ይቀይራሉ የሚሉት ውሸት ነው። በወር ሲመጡ ነው ይሄ ሌላ color ማየት የምትችይው። አንቺ በድጋሚ ብትመጪ ይሄንን ቦታ ሌላ color ታያለሽ በእርግጠኛነት።
ምን ምክንያት ነው እንደዛ color የሚቀያየረው ታውቋል?
የሚመስለኝ በመምሰል ልክ እንትኖቹ ደኖቹ የሚያሳዩት color ይመስለኛል። ከሰማዩ ጋር ተጨምሮ ጥልቀቱ ይሄን ያክል ነው ተብሎ
ነገር ሰምቻለሁ። ልሞክር።
ሞክሪ።
እስቲ አንተ ወርውር። የት ነው እየደረሰ ያለው? ተለቅ ያለ ድንጋይ ፈልግ።
አንቺ በአንቺው አቅም በእኔው አቅም እንኳን እዚህ ጋር ማድረስ አልችልም። ከኔ ደግሞ የተሻሉ ልጆች አሉ፣ መወርወር የሚችሉ የሚያስገቡ አሉ። እያየን ግን አይጥሉትም። ድምጽ ብቻ ነው የሚሰማው። ለመወርወር የሚዘጋጁ ድንጋዮች ድምጽ ብቻ ነው የሚሰማው እንጂ በእይታ ደረጃ ማሳየት አይችልም። በወንጭፍ ይቻላል። በወንጭፍ ማሳየት ይቻላል። ይህን ድንጋይ በወረውረው እችን ላላሳልፍ እችላለሁ። ያ የማይደርሰው ርቀቱ ነው እንጂ ምንም የተለየ ነገር የለውም። ለምን እኔ ብሞክርልሽ ይህንን ድንጋይ
እስቲ።
ዋርካዋ ጋር ነው የሚቆመው።
በጣም ይገርማል።
በዚህ ልክ ነው በእኔ አወራወር ማለት ነው። በአንቺማ ዶሮ እንኳን ላትወጊበት ትችያለሽ።
እኔ እዚች ጋር ነው ያቆመችው። ሌላ በጣም የገረመኝ ውሃን መሰረት አድርገው የሚኖሩ የአሳ ዝርያዎች አሉ። ብዙ ጊዜ ሐይቅ ላይ የሚኖሩ፣ እዚህ ውስጥ ምንም የለም። ለምንድን ነው
እየተባልን ያለ ነው? ከጥልቀቱ አንጻር አሳዎች መርባት አይችሉም፣ መቀመጫ ያለውን ቦታ ይፈልጋሉ የሚባል ነገር አለ። በዛ ይመስለኛል አሳዎች ሊጠፉ ምክንያት የሆነው። ጨዋማ አይደለም። ጨዋማ ቢሆን እንኳን ይሄን ደን አብቅሎ እዚህ አካባቢ ያሉት እንኳን ማብቀል አይችሉም ነበር። ውሃው ሙቅም አይደለም፣ ቀዝቃዛም አይደለም። ሁሌ ተመሳሳይ የሆነ ነው። በማታም ገብቻለሁ፣ በቀንም በዛው አንድ አይነት ነው።
አንድ አይነት ነው። እንደማየው በጣም ማራኪ ነው። በደን መከበቡ ደግሞ ለሀይቁ የተለየ ውበት ሰጥቶታል። ሌላ የሰማሁት አሁን የምናያቸው እዚህ ጋር የተለያዩ የዛፍ ዝርያዎች አሉ የሚባል ነገርም አለ። ብዙ አይነት ናቸው፣ የሚታወቁ የማይታወቁ።
በክረምት ፕሮግራም የተተከሉ እነዚህ ግራቪሊያዎቹ የተተከሉ ናቸው። ሌላ ዋርካ ትላልቅ እነዚህ ቁጥቋጦ የመሰሉ ሩቅ የምናያቸው እንትኖች ውስጥ ብንገባ ትላልቅ ግዙፍ የሆኑ እንትኖች እንጨቶች ናቸው። ዋርካ፣ ሸምበቆ አለ፣ ኪትኪታ አለ፣ ወይራ አለ፣ ብዙ አንፋር፣ ሚጋር፣ ብዙ ማት እንጨቶች አሉ። ቀርከሃዎቹ ምናምን ለቤት እንጠቀማቸዋለን። አንዳንድ ቤቶች ባህላዊ ቤቶች ለመስራት ሰንበሌጡ በዛ ልክ እዚሁ ነው የምንጠቀመው። ባህላዊ ቤቶች የሚሰሩት ያው ከነዚህ ሳሮች ናቸው።
ማታ ማታ ብቻ የሚመጡ ደግሞ ለየት ያሉ አዋፋትም አሉ።
ነጭ የሆነ አሞራዎች አሉ። አሁን ምግባቸው ፍለጋ ሄደዋል። ማምሻ ግን አሁን 11 ሰዓት አካባቢ ከ11 ሰዓት በኋላ ድርድር ብለው እዚያው በቃ በጣም የሚያደምቁት ሰው ያስቀመጣቸው የሚመስል አክል ማለት ነው። ዳርዳሩ ላይ የሚቀመጡ እንትኖች አሉ፣ ወፎች፣ አሞራዎች አሉ እንጂ በደርዘን ነው ያለው።
እና ሰው አይጎዱም አሉ።
ሰው አይጎዱም፣ ምንም አይሉም። እስካሁን ያደረሱት አደጋ የለም። ጅግራዎች፣ ጦጣ፣ ዝንጀሮ አለ፣ ቆቅ አለች።
ቅድም ስገባ እያየው ነበርና እዚህ ለሚመጡ ጎብኚዎች ተደራጅተው እዛ ጋር ምግብ መጠጥ የሚያዘጋጁ ወጣቶች አሉና እዚህ ይህን ሀይቅ ተገን አድርገው የሚሰሩ ምን ምን ስራዎች አሉ? ከዛ በተጨማሪ
ሰዎች እንግድነት ሲመጡ ባዳር ይሁን በልደታቸው ይሁን በቀለበት ፕሮግራም ይሁን ትዕዛዝ ብለው እኛ ጋር ስልክ ደውለው ሲመጡ የምናዘጋጀው ነገሮች አሉ። ፎቶ ፕሮግራም፣ ምግብ እኛው እናዘጋጅላቸዋለን።
ይህን የመሰለ ሀብት ውበት ይዛችሁ ለምንድን ነው በሚገባው ልክ ያላስተዋወቃችሁት?
እዚሁ ባለን አቅም አሟጠን እየተጠቀምን ነው ያለ ነው። አሁንም ከመጠቀም ወደ ኋላ አንልም። ለማስተዋወቅ የተሻለ ሰው እንዲመጣ፣ የተሻለ ሆቴል እንዲሰራለት፣ የተሻለ ነገር ያ ማልማት ያልቻለው ባለሀብቱ ነው። ለብዙ የስራ እድል ፈጠራ ብዙ ወጣቶች አሉ። ብዙዎችን የሚያሳተፍ የሚችል ቦታ ነው ያለው። 46.5 ሄክታር ነው ያለው ዙሪያው ማለት ነው። ያም ብዙ ወጣቶችን መያዝ የሚችል፣ ብዙ እንግዳዎችን ማሳረፍ የሚችል፣ ብዙ ሰርገኞችን ማሳተፍ የሚችል ቦታ ነው ያለው እና ያንን ቦታ ማልማት የሚችለው መንግስት ብቻ ነው። መጥቶ አልምቶ ለወጣቶች ቢያስረክብ የተሻለ መስራት ይቻላል።
ብዙ ቱሪስቶች ከሀገር ውስጥም ከውጭም ለመጎብኘት ይመጣሉ።
አዎ ይመጣሉ።
ነገር ግን መጥተው እዚህ አካባቢ መሰረተ ልማቱ በደንብ ስላልተሟላ፣ መንገዱም አመቺ ስላልሆነ፣ የተገነቡ ሆቴሎችም ለአዳር ስለማይመች የመቆየት ነገር የለም። ቶሎ ይመለሳሉ፣ መቆየት እየፈለጉ ራሱ ማለት ነው።
ያ በደንብ አለማ ለመቀመጥ ምቹ አይደለም። ሰርገኞች መጥተው ፎቶ መነሻው እንኳን ቦታ የለም። ያ አለመመቻቸቱ ነው እንጂ እነዛ ጠልተውት አይደለም። ሌላ ቦታ የሚሄዱት አልተመቻቸም። በእኛ አቅም እየታገልን ነው ያለ ነው። ቦታዎችን በመቆፈር ፎቶ መነሻዎችን እያዘጋጀን ነው ያለ ነው። በእኛው አቅም በዛ ልክ ነው። የተሻለ ደግሞ እስከ ውስጥ ድረስ እንኳን ጀልባ እንትን ተብሎ ጀልባ ቢሞከር የተሻለ የገበያ የተሻለ ማስታወቂያ መስራት የሚችል ነው። እንኳን እኛ የሀገር ውስጥን ቀርቶ የውጭ ሀገርን ጠርቶ የሚያመጣ ሀይቅ ነው። ዝም ብሎ መጥቶ የሚሄድ ማለት ሰርገኛ አለ። አመት በዓል በዛው ልክ ከልክ በላይ ከሚባለው በላይ ነው ዙሪያውን ሰው የሚገኘው እና መጥቶ ፎቶ ከመነሳት ውጪ ለእኛ ገበያ ያስገኘልን ነገር የለም።
ይህን የመሰለ የተፈጥሮ ሀብት ይዘን ስላልተጠቀምንበት እንደ አካባቢው ነዋሪ እንደ አስጎብኚ ምን ስሜት ይፈጥርላል?
ሰዎች ሲመጡ ትደሰቻለሽ፣ ግን ወደ ገበያ ደግሞ ስታስቢ ወደ ገበያነቱ አልተቀየረም። ሀዘን ነው ለኛ። መጥቶ የሚሄደው ሰው ቢያንስ 10 ብር እንኳን ከፍሎ የሚሄድበት እንኳን እድል ቢፈጠር የተሻለ እዚህ ያሉ አካባቢዎችን ማህበረሰቡን ጨምሮ የገበያ ምቾት አለው። የትኛውን ጎብኚ ሲመጣ የሆነ ነገር ገዝቶ እንኳን የሚሄድ ተጠቃሚ ይሆን ነበረ። የሚመለከተው አካል ይህንን መጥቶ ቢያለማው የተሻለ እንኳን ለሀገር ውስጥ የውጭ ሀገርን አንኳኩቶ የሚጠራ ሀይቅ ነው። መንግስት ትኩረት ይስጥበት ብዬ ነው የማስበው።
መልካም፣ እኔም ይህን ጥሪ ነው ማስተላልፈው። ከዚህ 1 ኪሎ ሜትር እንደሄድን ሌላ አስገራሚ ዋሻ እንዳለ ሰምቻለሁ። የዚህ አካባቢ ሌላ የተፈጥሮ መስህብ ነው። እዛ ትንሽ ብታሳየኝ።
አይናጌ ዋሻ እንሄዳለን።
አንጻር ይህ ቦታ ቢለማ፣ ቱሪስቶች መጥተው የሚያርፉበት ቢመቻቹ ትልቅ የቱሪዝም መንደር መሆን የሚችል ስፍራ ነው። የሚመለከተው አካል መንግስት ትኩረት ቢሰጠው እንላለን። ሌላው ደግሞ ቅድም እንደነገርኳችሁና እንዳያችሁት ይህ ሐይቅ በጣም ሚስጥራዊ ነው። ብዙ መጠናት ያለባቸው ጉዳዮች አሉ። ይህንም ተመራማሪዎች ጥናት ቢያደርጉበት እንላለን። አሁን ደግሞ ሀዩ ሌላ ውብ ወደሆነ ስፍራ ትወስዳችኋለች። አብራችሁ አትቆዩ።
ምስራቅ ስልጤ፣ ስልጤ አባያ ሐይቅ ላይ ነው ያለሁት። ኢትዮጵያ እንግዲህ በወንዞቿ ብቻ አይደለም የምትታወቀው፣ በሐይቆቿም ትታወቃለች። ሐይቆቿ ደግሞ በተራራ ላይ ያሉ፣ በስምጥ ሸለቆ የተከበቡ በጣም ብዙ ሐይቆች አሉ። በስልጤ ማህበረሰብ ዘንድ ደግሞ በብዙ ቢዝነስን በመስራት በደንብ ነው የሚታወቁትና ስልጤ አባያ ላይ ምንድነው የወጣቶች ቢዝነስ፣ ምንድነው ቦታውን ታሪካዊ የሚያደርገው ነው የሚለውን እየጠየቅን እየጎበኘን ቆይታ እናደርጋለን። አብራችሁን ቆዩ።
ረዲ ሁሴን ይባላለሁ። የምስራቅ ስልጢ አስጎበኝ ነኝ። አባይ ሐይቅ ትባላለች። በዛ ቦታ ደግሞ እናንተ እንኳን መጣችሁ።
በጣም የሚያምር ሐይቅ ነው። ደስ ይላል። ጥሩ ስሜት ይሰጣል እና ስልጤ አባያ ነው አይደለም የሚባለው?
ስልጤ አባይ ሐይቅ ነው።
ስልጤ አባያ ሐይቅ ነው የሚባለው እና የሌላም ቦታ ወደ ጋሞ ዞንም አባያ የሚባል ሐይቅ አለና እንደው ስያሜው አንድ ላይ ሆነብኝና የሚያገናኘው ነገር ይኖር ይሆን እንዴ እያልኩ
ትንሹ አባይ ሐይቅ ይሉት ነበረ። ግን ካዩት ከጊዜ በኋላ ጥልቀቱ 16 ሜትር መሀሉ 16 ሜትር መሀሉና ስፋቱ ደግሞ ወደ 16 ሄክታር መሬት ምናምን ሲሆን ስፋት ሰጡት። የስልጤ ዞን ዋና ሐይቅ ነው። በወራቤ ከተማ ነው የሚገኘው ዋና ዞኑ።
ሐይቁ ምን ያክል ጊዜ ሆነው፣ እንዴት ተፈጠረ የሚለው ይታወቅ ይሆን?
ድሮ እኛ ስንወለድ ወላጆቻችን እንደሚሉት ይችኛው ሐይቅ ኩሬ ነገር ነበረች፣ ኩሬ ነች። አበይ የተባለው ኩሬ ነገር ነበረች። ሶስትና ሁለት ቀበሌዎች መንገድ ምናምን መሀሉ ላይ ያልፉ ነበረ። ትንሽ ኩሬ ሆኖ ምጣድ ነገር ትሸፈን ነበረ።
እዚህ ቦታ ላይ?
እዚህ ቦታ ላይ ትንሽ ነበረች፣ ጉድጓድ ነበረች። እየቆየች እየቆየች ደግሞ እንዳለ ሰፈች ነው የሚሉት።
በስልጠኛ ምን ማለት ነው አባያ ማለት?
አባያ ማለት ያው ብዙ ጊዜ እኛ አባይ ማለት ምንድነው ሲልን ወንዝ ነው ምናምን ነው የሚሉን።
የአካባቢው ማህበረሰብ ከሐይቁ ጋር ከስልጤ አባያ ጋር ያለው ቁርኝት ምን ይመስላል?
ልብሶቹን ይዞ በየሳምንቱ ሁሉም ነገር ሊያጥብ፣ ልጆቹም ለመዋኘት፣ ሌላውም እንግዶ ይዞ ለመምጣት። አሁን ደግሞ ችግሩ ምንድነው? አሁን በጋ በጋ ትንሽ የሚቀንስበት ሁኔታ ነበረ ውሃው። አሁን ደግሞ የአካባቢው ማህበረሰብ ዞሮ ደለሉን ሸፈነ። ሙዞቹን ተከላ አርግቶ የተለያየ ነገር ሲተከል ውሃው ራሱ በጣም ይወፈራል። አረፋ ሲኖር፣ ይሄ ፊቺ ሲኖር፣ በቃ አንዳንድ ነገር ሲኖር፣ የተለያየ ነገር ሲኖር እዛ ነው የሚበዙት ልጆቹ።
የዚህ አካባቢ ማህበረሰብ በኢኮኖሚ ደረጃ የሚታማ አይደለም እና በንግዱ ቢዝነስ በመስራቱ በደንብ ይታወቃል፣ ኢኮኖሚም ይፈጥራል እና እዚህ አካባቢ ስንመጣ ግን ብዙ እንደዚህ አይነት ኢንቨስትመንት አላየንም እና ምክንያቱ ምን ይሆን?
ምክንያቱ ከዛ በፊት በሚዲያ አልገባችም። ሚዲያ ወረዳው ከመጣ በኋላ ነው ሰው ግንዛቤ የፈጠረው። የአካባቢው ማህበረሰቡ ከሌላ ማህበረሰብ ሆኖ የሌላ ቦታ ሐዋሳ፣ የተለያየ ነገር አርባ ምንጭ ማለት የቆየ ነው። ይሄ ደግሞ ውሃው እንኳን ቢኖርም እንኳን ሰው ግንዛቤ አልነበረውም። አሳው ራሱ አሞራ ነበር የሚሉት የነበረው እኔ ድሮ ማለት አይበላም ነበር። ከጊዜ በኋላ ደግሞ አወቁት።
አሁን ላይ ለመዱት።
አሁን ለመዱትና አሳ ይበላሉ። ብዙ ነገር ለማድረግ አንድ ወሳኝነቱ መንገድ ነው፣ ውሃ ነው። በቃ ለሰው ልጅ ላይ ግን ይሄ መንገድ ከሌለ ሰው እንዴት ይገባል? አሁን አንዳንዴ ከጉታየራ ወደ 12 ኪሎ ሜትር አካባቢ ገጭ ገጭ መንገዶች አሉት። በቃ አንድ ላይ ወደ ውዳሳ ገጭ ገጭ መንገዶች አሉት። ይሄ ባለሀብት ገብቶ አስፋልት መንግስት አግኝቶ ይሄን ሐይቅ መሰለ ብዙ ሰው ህዝብ መያዝ የሚችል ይሄን ሐይቅ ታሳቢ ተደርጎበት ቢሰራ በጣም ሰው መንገድ ከሌለው እንዴት ነው?
በግንዛቤ እጥረት፣ ካለማስተዋወቅና ከመንገድ አንጻር ነው እስካሁን የዘገየው ማለት ነው። በደንብ እንደሚፈለገው ኢንቨስትመንቱ
እንዲሆኑ ወጣ ብሎ አልታየም ነበረ። ቢያንስ በቅርብ ጊዜ ነው ታየው። ካዩ በኋላ ለመስራት አሁን ለምሳሌ ሶስት አራት ሎጆች ሰው እየጠያየቁ ነው፣ ጠያይቆ የሰሩ ነው።
እንደገና ደግሞ አዳዲስ ሰዎች አሁን ሲገቡ ይሄ ሐይቅ እስካሁን የት ነበረ? እኛ አንሰራም ነበር ወይ? እኛ ዙሪያውን ሎጅ አንሰራም ነበር ወይ? ለምን ደበቃችሁት? ምንድነው ችግሩ ብሎ እየጠየቁ ነው።
የዚህ አካባቢ ወጣት፣ እዚህ አካባቢ ያለው ማህበረሰብ እንዴት ገንዘብ ማግኘት እንዳለበት፣ እንዴት ቢዝነስ መስራት እንዳለበት በደንብ ነው የሚያውቀውና ንግድ ላይ፣ ቢዝነስ ላይ፣ ፈጠራ ስራ ሰርቶ ገቢ ማግኘት ላይ በጣም ጎበዝ ነውና አሁን ግን ስታዘብ አሳ የሚያሰግሩ ወጣቶችን ነው ያየሁትና እንደው ሀይቁ እንደዚህ ከታወቀ በኋላ፣ በማህበረሰቡ ግንዛቤ ከተፈጠረ በኋላ ምን እየሰጣቸው ነው ለወጣቶች? ወጣቶች በምን በምን እየተጠቀሙበት ነው ሀይቁን?
አሁን ለምሳሌ ወጣቶች ችግኝ ያፈላሉ። አሁን ችግኝ አፍልቶ ለማህበረሰቡ ይሸጣሉ። ወደ ገጠር ላለው ማህበረሰብ፣ ሀይቅ ላለበት ማህበረሰብ ለምሳሌ ቲማቲም፣ ሽንኩርት ግዛው ችግኞች። አሁን ለምን አንድ ሰው ለምሳሌ 30 በ25 ቢኖረው ያችኛዋን ቦታ ቆራርጦ ችግኝ ያፈላል። ችግኝ አፍልቶ ቤተሰቡን ይይዛል። አንድ ችግኝ ለምሳሌ 5,000 ብር ይሰጣል፣ 6,000 ብር ይሰጣል። አንዷን መደቧን አውጥቶ አሳ ደግሞ አራጅ ሌላ ነው። ማህበርተኛ ተደራጅቶ አራጁ ሌላ ነው፣ የሚያመርተውም ሌላ ነው፣ የሚያሰግረው እንደገና ደግሞ ንግዱን የሚሰራ ሌላ ነው።
የሚያሰግረው ማለት ነው።
ሙዝ በ6 6 ወር ይራባል አይደል? አሁን ሙዝ ለምሳሌ ለ5 ብር 3 ነው፣ 2 ነው አካባቢው ላይ። እዚህ እያንዳንዱ ማህበረሰብ ሙዝ እንዲነፍ ነው ያለው።
የ5 ብር 3።
ይሄን ማለት share ተደራርጎ ነው ወረዳው ይሄን ውጤታማ ማድረግ የሚችለው። ሰውን እንዳለ ህዝብ ከ60 ሰው ማያንስ ሰው ግን ወጣቶቹን ይዞ ሲንጠላ አርባ ምንጭ ይዞ ሄደ። የአርባ ምንጩን ካዩ በኋላ መጥቶ ሰሩ። ይሄን ልምድ ስለሚያስፈልግ ነው። ዋናው ደግሞ እዚህ እስካሁን መቆየት አልነበረበትም። አሪቡ ይምጣብኝ ነው የሚለው ብዙ ጊዜ ለእንግዳ በጣም እንትን መሆናቸው ነው ስልጤ ጋር። አሁን ግን ይሄ እንግዳ መጥቶ ለምን ትክክለኛ ሎጅ አላገኘንም? ለምንድን ነው ፀሐይ የሚበላብን? ለምንድን ነው እንደዛ ብሎ አሁን የተለያየ ማህበረሰቡ ተነስቶ እዛው አካባቢ ሸራ ወጥሮ ሎጆቹን ለማስተካከል አሁን ሎጆች ለምሳሌ 35% 75% የደረሰበት ሁኔታ አለው። አንዱ 25% አለ፣ አንዱ ደግሞ 70 የደረሰበት ሁኔታ ነው ያለው። ይሄ ማለት ፍጥነቱ ላይ ማለት ነው። ፍጥነቱ ላይ መድረስ አለበት። ሰው የመጣ ሰው ብዙ ማግኘት አለበት። ሰርገኞች ይገባሉ በየጊዜ ሙሽራ ይዞ ጀልባው ላይ ሊዝናኑ። ሰው satisfaction ካላገኘ ምንም ዋጋ የለውም። የመጣ ሰው ገንዘብ የሆነ ነገር
የአካባቢው ተወላጅም ገቢ ማግኘት አለበት።
ተወላጅ ወጣቶች ያ ነው እና ጥሩ ነው የሚለው።
ስራ በደንብ ማግኘት አለበት ሌላው የተለየ ነገር የሰማሁት ሀይቁ 11 በሮች አሉ ተብሏል እና ሀይቁ ላይ ደግሞ የሚገኙት ሀይቁም ዳርቻም ያሉ አዋፋት አሉ። ሀይቁ ውስጥም ደግሞ ጉማሬ አለ ተብሏል አይደለ? አሁን ማየት እንችላለን እንዴ?
ጉማሬ ይቻላል።
አሁን በዚህ ሰዓት?
አዎ፣ በዚህ ሰዓት እኔ ደግሞ ዋና አዎ፣ ጉማሬ በር አለ፣ ሻንቃ በር አለ፣ ጸበል በር አለ እና ግራር በር አለ፣ አበይ ከለንፉሮ በር አለ፣ ጡፋ ካቤ ከኬቶ በር አለ።
ጉማሬ በር የሚባል አለ።
ብዙ ነገሮች ዙሪያው ላይ አሉ። ማየት እንደሚቻልም አሁንም ራሱ ማየት ይቻላል። ወሌላ ደግሞ በጣም የሚገርመኝ ነገር ጎማሬዎች አለመባዛታቸው ነው። ዘወትር ተመሳሳይ ናቸው። እኔ ያን ነው ጾታ እንዴት ነው አይባዝ ነው እንዴ? እሱ ነው ግራ የሚገባን እኛ ብዙ ጊዜ ጋዜጠኞች ይገባሉ ያያሉ፣ በቃ ግራ ይገባናል። ለኛም እንዴት ነው ማየት የሚቻለው? ሰውነታቸውን ሙሉ ያወጣሉ። ሰውን ሲያገኙ ወደ ውስጥ ይገባሉ።
ሰው ተደብቀው
ተደብቆ ነው የሚኖሩት። እንደገና ደግሞ ወጥቶ አንዳንዴ አረሙንም እሸቱንም በሰው ማህበረሰቡ ይበላሉ።
ጥናት አልተደረገም እዚህ ስላሉት ብዝሃ ህይወቶች?
ሌላ ሀይቅ ላይ እኔ ዝዋይ ሄጃለሁ፣ ሐዋሳ ሄጃለሁ። ዘመናዊ የተለያዩ ሀይቆች እንትን አሳዎች አሉ። ግን ይሄ ደግሞ ያለው አሳ ቆሮሶ አሳ ብቻ ነው ዝርያው። ሰው ይፈልግ ቆሮሶ አሳ ማለት ልዩ ነው። አሁን ለምሳሌ ጥፍጥናው ይለያያል። አሁን ዱቤ አለ፣ ሻርክ አሳ አለ፣ የተለያዩ አሳዎች አሉ። ሌላ ሀይቅ ላይ ይገኛሉ። ግን ይሄ ሀይቅ ላይ ደግሞ ቆሮሶ አሳና አምባዛ አሳ አለ። የአምባዛ ዝርያዎች አነስተኛ ናቸው። የቆሮሶ ደግሞ በጣም ነው ያለው፣ ምርቱ በጣም አለ። ልጆቹም የለመዱ ነው።
በጥሬ ይበላል።
በጥሬ ይበላል። በሚጥሚጣ ይዘው ጠዋት ጠዋት ይመጡና ልጆች ሰዎች በሳምንት እሑድ ለምሳሌ ቦታው ቀውጢ ነው።
እያስተማርክ እየተዝናናህ ነው የምትኖረውና የሀይቅ ላይ ህይወት ምን ይመስላል?
እኔ አሁን ለምሳሌ ሀይቅ ላይ ከገባው ወይ መናፈሻ አንድ አቮካዶ ያለበት ራሱ ጥላ ከሄድኩ፣ ሀይቅ ያለበት ከሄድኩ ህይወቴ ይታደሳል።
አሁን ወደ ጉማሬዎቹ እንሂድ።
አዎ፣ በዚህ ነው፣ ወደ ሰዳበር ነው።
ወደዛ
ሰዳበር ማለት በዚህ ነው።
በዚህ ነው።
አዎ፣ በዚህ ሰዳበር ሄደን አይተን ቢንመጣ። ጎበዝ ሹፌር ነው፣ ሰንጣይ ነውና ቦታቸውን ያውቃቸዋል። ቀጥታ ይዞ ይሄዳል እና እዛ አካባቢው ላይ ድምጽ ሲሰሙ ምናምን እንቅስቃሴ ያደርጋሉ።
የጀልባ ላይ ሽርሽር እያደረግኩ ነው። እኔ ደስ ብሎኛል። በጣም የሚያምር አካባቢ ነው ያለው። በጣም ደግሞ አረንጓዴ ነው አካባቢው በራሱ እና ስመጣ ጀምሮ እያየሁት በጣም ደስ ይላል። እንግዲህ የዚህ አካባቢው ማህበረሰብ መነገድ መስራት በጣም የሚወድ ነው እና ስልጤ አባያ ደግሞ ጥሪ ያቀርብላቸዋል አይደለ? ኑ ስሩ እያላቸው።
እኛ የምንለው ሀይቁ በጣም ስፋት አለው። ሄክታር በሄክታር ብዛት በጣም ስላለው ሌሎቹ መጥቶ እንዲሰሩ ነው። ወጣቱም ይቀበላል፣ ማህበረሰቡም ይቀበላል። ገና ነው፣ መቼ የተሰራበት ተጀምሯል እንጂ አላለቀም። እንግዳ ደግሞ ትቀበላለች። ሀገሩ ሰላም ነው። አሁን በተለይ ወጣቶቹም ሌላ ሌላ ቦታ ያዘጋጀነው መሬት አለ ለወጣቶች በግላቸው፣ ለባለ ሀብት በግላቸው ስራ ፈጥሮ የሚመቻቸውን ስራ ፈጥሮ ልምድ ወስዶ እንዲሰሩ አመቻችተዋል። ወረዳው ተነጋግሮ ለነሱ ብሎ 100 ሜትር ከሀይቁ 100 ሜትር የሚሆን ርቀት አድርጊቶ ዙሪያው ለባለ ሀብትና ለወጣቶች እቅዶች አሉ። ቢዝነስ እንዲሰሩበት እንዲሸቅሉበት ሆኗል። ለውጦች አሉ። ብዙ ማያውቀው ሰው የመጣ ነው። ቦታ ስጡኝ፣ ይሄ ሀይቅ ነው ወይ ምን ይባል ነበረ ብሎ የሚሰጡን አሁን ጨርሱልኝ የሚል አለ። ፓስታና ዱቄት ፋብሪካውን አጨራርሶ አየር ላይ ለማህበረሰቡ ስንት ስራ አጦችን ይቀንሳል። አሁን ያ ፓስታ ፋብሪካ ከተጀመረ ስንት የሌላቸው ይጠቀማሉ በጉልበታቸው። አሁን በቅርቡ የመቂ ባለሀብት መጥቶ በመስራት ወጣቶቻችሁ ሁላችሁንም ሄዱ መስራት ጀመሩ። አሁን ደግሞ እኛ ይሄ እንቅስቃሴ ከተጀመረ በኋላ ከተማው ያደገ ነው ያለው። አሁን የደረሰ ቲማቲም አለን፣ የደረሰ ደግሞ ሙዝ አለን። አሁንም ይስሩ ነው፣ ወጣቶች ይግቡ ነው እኛ የምንለው።
ስልጤ አባያ ሐይቅ እንግዲህ ለብዙዎቻችሁ ጥሪ ያቀርብላችኋል። መታችሁ ብትዝናኑበት፣ መታችሁ ብትሰሩበት፣ ብትነግዱበት ብዙ የምታተርፉበት ነው ላለሁኝ። እኔም አብረኸኝ ስለነበርክ ስላስጎበኘኸኝ፣ ይሄንንም ሀሳብህን ስላካፈልከኝ በጣም ደስ ብሎኛል። አመሰግናለሁ።
እኔም ያመሰግናለሁ።
የዛሬ የእኔ ትውልድ ፕሮግራማችን ይህን ይመስል ነበር። አብራችሁን ስለቆያችሁ ስለተከታተላችሁን እናመሰግናለን። እኔና ሀዩ የወሰድናችሁ ቦታዎችን እንደወደዳችኋቸው ተስፋ እናደርጋለን። ወጣቶች እዚህ መታችሁ ብትጎበኙ መንፈሳችሁ ይታደሳል፣ ለመመሰጥ ይመቻል፣ ለማንበብ ይመቻል። ከከተማ በጣም ቅርብ ነው። መታችሁ ጎብኙ እንላለን። የሚመለከታችሁ የመንግስት አካል ባለሀብቶች ደግሞ እዚህ መታችሁ ኢንቨስት ብታደርጉ ጥሩ ነው እንላለን። ሳምንት በሌላ ርዕሰ ጉዳይ እንገናኛለን። እዚህ ላይ ያላችሁን ሀሳብና አስተያየት በ social media ገጾቻችን ብታካፍሉን በጣም ደስ ይለናል። አብሬያችሁ የቆየሁት ቅድስት ተክላይ ነበርኩ። ሰላም።